رمضان تجلى وابتسما، طوبى للعبد إذا اغتنما.
بسم الله الرحمن الرحيم. الحمد لله الذي جعلنا من خير أمة أخرجت للناس الذين يأمرون بالمعروف وينهون عن المنكر ولا يرضون بدين الله المساس، والصلاة والسلام على إمام المتقين وقائد الغر المحجلين سيدنا ونبينا ومولانا محمد طه الأمين وعلى من اتبعه من أوليائه الصالحين، وبعد. የዛሬው ርዕሳችን አሕካሙ ሱያም የሚል ሲሆን ስለ ረመዷን ህግጋቶችን የምንናገር ይሆናል። የዛሬው ርዕሳችን ይህንን ይመለከታል። ኢንሻአላህ አሁን እንግዲህ ወደዛ እንገባለን። እንኳን ለረመዷን አደረሳችሁ በማለት መልእክቴን እያስተላለፍኩኝ በሚቀጥለውም ኢንሻአላህ ስለ ረመዷን አሕካሞች አንዳንድ ነገሮችን ልንነጋገርና ልንማማር እንችላለን አላህ በፈቀደው መሰረት። አሁን ወደ ረመዷን ምንነት እንገባለን። ቀደም ሲል በሀገራችን በተለይ በሐበሻ ረመዷን ትልቅ ትልቅ የሆነ ክብር ያለው የሆነ በየመሻኢኾቻችን ረመዷን እንዴት እንደሆነ ለእናንተ መንገር ምንም አይደለም፣ ታውቁታላችሁ ሁላችሁም። ስለዚህ አሁን የአሱና ቲቪ ተከታታይ ወንድሞቻችን አሁን ታሁን በኋላ የምንጀምረው እሱን ስለሆነ ለእናንተ እንግዲህ ይህንን ምንድን ለማለት ነው፣ የተወደዳችሁ የአህለ ሱና ወልጀማዓ አሱና ቲቪ ተከታታዮች አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱህ በማለት ትምህርቱን እጀምራለሁ። ብስሚላህ ራሕማን ራሒም። አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕድ ፈኢነ ሱያመ ሸህሪ ረመዳን፣ ይሄ የተከበረ የሆነ የረመዷን ወር ብሎ ማለት አልሙባረኪ ዒባደቱል ዐዚመቱን የተባረከ የሆነ አላህን የምንገዛበት ከዛ ከአምስት እስልምና መሰረቶች ውስጥ አራተኛ ደረጃን የያዘ ትልቅ የሆነ ዐዚመቱን ከበድ ያለ ሲሆን ኸሷሃ አላሁ ቢኸሷኢሶ አላህ ሱብሓነሁ ወተዓላ ይሄንን ረመዷን ከሌሎቹ ዒባዳዎች ለየት በማድረግ እኮ የለየው ሲሆን ሚንሃ ማ ወረደ ፊል ሐዲስ ልቁድሲይ አለዚ አኽበረሁ ልቡኻሪዩ ቃለ አላሁ ተዓላ፣ ምን ይላል አላህ ሱብሓነሁ ወተዓላ? ኩሉ ሐሰነቲን ቢዐሽሪ አምሳሊሃ ይልና እንግዲህ ማንኛውም ኡጅራቸው አጅራቸው የሚሆኑት ነገር በአንድ 10 ነው። ኢላ 700 ዱዕፊን ነው። እስከዛ ድረስ ይኖረዋል። እንግዲህ ቦታና ኢኽላሱ ይፈልጋል። ማንኛውም ነገር እንግዲህ በአንድ ብር ለምሳሌ በአንድ 10 ምንጊዜም አይቀርም ማለት ነው። በ10 እንግዲህ ደግሞ እንደገና እስከ 70 ድረስ የሚሆን አለ። ደግሞ በአንድ ብር እስከ 700,000 ብር የሚሆን ቦታውና ኢኽላሱን የሚያለያየው ሲሆን ይህ ላይ የለየው ኢለ ሱያመ ይላል አላህ። ይሄ ረመዷን ሲቀር ይሄ ከሆነማ ፈኢነሁ ሊ ወአና አጅዚ ቢህ ይላል። የዚህን ሚስጥር ለእናንተ አልነግርም፣ እኔ ነኝ የምመነዳችሁ የዚህን ብሎ ለማንም ግልጽ አላደረገም። ነገ በጀነትም ውስጥ ሲገቡ ረያን የሚባል በጀነት በር ውስጥ አለ። ረመዷን የጾመ ሰው ብቻ ነው በዛ የሚገባው። የጾመ ነው ስንል ዝም ብሎ ከራብና ከውሃ የተከለከለ ማለት ሳይሆን ሁሏንም ነገር በደንብ አድርጎ አሟልቶ ሸሪዓው ባዘዘው መሰረት ከምግብም ከውሃም አይኑም ከስሜቱም ከሁሉም የተጠበቀ ሆኖ ለአላህ ብሎ የጾመ የሆነ ሰው የዛ ለየት ያለ ደረጃው ይለያል። ከሱ በስተቀር ያለውን ደረጃቸውን እስከ ስንት እንደሆነ አላህ ገልጦልናል። فرض صيام رمضان في السنة الثانية ግዴታ የሆነው እንግዲህ ረሱሉ ሰለላሁ ዐለይሂ ወሰለም ከሂጅራ በኋላ في السنة الثانية ነው፣ በሁለተኛው ነው للهجرة። وقد صام رسول الله صلى الله عليه وسلم 9 سنوات توفي بعدها ከዛ በኋላ 9 ዓመት ጾመዋል እሳቸው ማለት ነው። وصيام رمضان وجوبه معلوم፣ ይሄ ግዴታነቱ የረመዷን የታወቀ የሆነ ነው። من الدين بالضرورة።
ዶሩርያ አንገብጋቢ የሆነ ማለት ነው። አንገብጋቢ ከሆኑት ዲነል ኢስላም ውስጥ ይሄ አራተኛ ደረጃ ላይ የሚቀመጥ የሆነ ከባድ የሆነ ነው ማለት ነው። እና فمن جحد ይሄንን ረመዷን ዋጅብ አይደለም ብሎ ኢንካር ያደረገ የተቃወመ የሆነ ሰው ከእስልምና መስፈርቶች ውስጥ የወጣ ነው ይባላል። إلا أن يكون قريب عهد ምናልባት ወደ እስልምና የገባው ቅርብ ጊዜ ከሆነ በዛች ምክንያት ትንሽ እንትን ሊግራራለት ይችላል እንጂ እርግጠኛ ሆኖ ከዚህ ውስጥ ያደገ ከሆነ በጣም አድርጎ ከባድ የሆነ ነው። أو نحوه كمن نشأ في بادية بعيدة ሙስሊሞች ከራቁበት አገር ሩቅ ሩቅ በሆነ ቦታ ምናልባት በዛ ውስጥ ያለ ከሆነ ነው። عن العلماء ከዑለማዎች ያፈነገጠ ቦታ ያለ ከሆነ ይሄ ትንሽ ምክንያት ሊሰጠው ይችላል። أما من أفطر في رمضان በረመዷን ወር ያፈጠረ ሰው لغير عذر شرعي ሸሪዓ በማያዘው በሆነ ነገር ያለምንም ምክንያት ያፈጠረ ከሆነ وهو يعتقد وجوبه ግዴታ መሆኑን እያወቀ ነው። ግን ያፈጠረው ግዴታ መሆኑን እያወቀ ነው። عليه فلا يكفر ይሄ ሰውዬ ካፊር ነው አይባልም። ግን ምን ይባላል? بل يكون عاصيا ከባድ የሆነ ወንጀለኛ ነው በሚለው መስፈርት ውስጥ ይዘገባል። እና وعليه قضاء الأيام ያንን التي أفطر فيها ያፈጠረባትን የሆነችውን ቀን ቀዷ ሊመልስ ግዴታ ይሆናል ይላል። والصيام لغة በሉጋ ቋንቋ በሉጋ ሁኔታ ሱያም ማለት ምንድን ነው? ትርጉሙ ምንድን ነው? الإمساك ማለት ነው። መከልከል፣ ኢምሳክ ማለት ነው። ወደ ሆዱ ከሚደርሱ ነገሮች ከማንኛውም ነገር የራቀ መሆን አለበት ኢምሳክ። وشرعا ግን الإمساك عن المفطرات ነው። ይሄ ከሆነ ደግሞ ኢምሳክ ከሚያስፈጥሩ ነገሮች የተከለከለ من أكل وشرب وغيرهما من الفجر حتى المغرب እዛ مع النية المبيتة بالقلب በዚህ እኮ በቀልቡ ሌሊቱን የነየተ ሆኖ ሲሆን ነው። እንግዲህ ምንጊዜም ረመዷን በየሌሊቱ መግሪብ ላይ ፊጥራ ላይ አብሮ ነገ ጦመኛ ነኝ የሚለውን አብሮ መነየት ይኖራል። ምናልባት ስሑር ላይ የረሳ ከሆነ ያ ስለሚያጣጣለት ይሄ የሆነ ማለት ነው። ከራብና ከወጥምና ከምግብ ብቻ መከልከል ሳይሆን ሌሎችንም ነገሮችን አብረን ተከልክለን በመሐባ በፍቅር አብረን እንድንጦም ነው መልእክታችን። والأصل في وجوب صيام رمضان እንግዲህ አስሉ መሰረቱ ማለት ነው ረመዷን ለመጦም قبل الإجماع آية ይሄ በጣም ቀደም ሲልም የነበረ የሆነ ተቁርአን የመጣ የሆነ ነገር አለ። ምናለ? كتب عليكم الصيام በእናንተ ላይ ዋጅብ ሆነባችሁ። كتب ተመዘገበ፣ ተዘገበ ማለት ግዴታ ሆነባችሁ ረመዷን የሚል ነው። وقوله صلى الله عليه وسلم ረሱሉ ደግሞ በሐዲሳቸው ሲናገሩ بني الإسلام على خمس አሉ። እንግዲህ እስልምና በአምስት ነገሮች ላይ ተመስርተዋል ይሉንና شهادة أن لا إله إلا الله ይሄ ነው ዋናው። ከአላህ በስተቀር ሌላ አምላክ የለም። ስለዚህ ፈጣሪያችን አላህ ሱብሓነሁ ወተዓላ አቅጣጫ የለውም፣ ቦታ የለውም፣ የሚጨበጥ የሚዳሰስ አይደለም። ዓለምን ከመፍጠሩ ሁሉ የነበረ የሆነ ጌታ መሆኑን በምላሳችን በቀልባችን፣ ምላስ ብቻ ሳይሆን ቀልባችንና ምላሳችን ቻርድ ሆኖ በአንድነት ያልሆነ ከሆነ ለአኼራ የሚጠቅመን አይደለም። ምናልባት በምላስ ብቻ ማለቱ እንዲያው ለገንዘቡ ለሕይወቱ ሊያድነው ሊችል ይሆናል። ግን የአኼራ ሙስሊም አይባልም። ይሄንን አድርገን ልናደርግ ነው በማለት ይሄንን አዘውናል ማለት ነው። وأن محمدا رسول الله ነቢዩ صلى الله عليه وسلم የአላህ መልእክተኛ ልዑካን ለዓለም ሕዝብ በሙሉ የተላኩ መሆናቸውን አብረን ከዛ ከ لا إله إلا الله ጋር የተያያዘ የሆነ ነው ማለት ነው። አላህን ብቻ በአንድነቱ አምነን እሳቸውን የምንገነጥል ከሆነ እስልምናችን አልተሟላም ማለት ነው። ስለዚህ እሳቸውም ደግሞ ከሰው ልጅ ከኛው ከሌላ ካይሆን ማለት ነው የተላኩልን የሆኑ ማለት ነው። ከኛው ከሰው ልጆች የሆኑ ከመላኢካ ከጅን ሳይሆን ከኛው ከሰው ልጆች የተላኩ ታላቅ ልዑካን መሆናቸውን ልናውቅ ነው። ይሄ ሁለቱ በአንድ ላይ ሆኖ አንድ ተብሎ ይቆጠራል። وإقام الصلاة ሶላትን መስገድ ማለት ነው። ወቅቱን ጠብቆ ሸርጧን አሟልቶ መስገድ ነው።
وإيتاء الزكاة ዘካ ደግሞ መስጠት ነው። ዘካ ማለት ጥራት ማለት ነው። ሰውየው ከገንዘቡ ላይ ያለውን የአላህ የወሰነበትን ዑለማ ጠይቆ ዘካውን ለማን እንደሚሰጡ ይህንንም ሁሉ በደንብ አድርጎ አውቆ ለሚሰጡትም ሰዎች ጭምር ይሄንን በጥሩ ሁኔታ ማድረስ ነው ማለት ነው። وحج البيت እንግዲህ በይቱላህን በእድሜያችን አንድ ጊዜ፣ ሐጅ ማለት ትርጉሙ ቀጥታ ጉብኝት ማለት ነው። ይሄንን ለሐጅ ነይቶ ያንን ቁርአን የወረደበትን ታላቁ ነቢይ የተወለዱበትን ቦታዎችን ያንን ሄዶ በሕይወቱ አንድ ጊዜ መጎብኘት ግዴታ ነው ይላል። وصوم رمضان ነው። ረመዷን መጦም፣ ረመዷንን ስንጦም إيمانا واحتسابا ሁነን ነው። ለአኼራ ይጠቅመናል ብለን ሁኔታውን በደንብ አረጋግጠን መጦም ነው ያለብን። ረመዷን ወደ class እኮ ገባ ብሎ በልቶ ጦመኛ ነኝ ማለት ይችላል። እውነትም ለአላህ ብቻ የሚጦም ስለሆነ ከስሜቱ ከተለያዩ ነገሮች ሁሉ የተቆጠበ ሆኖ ረመዷንን በጥሩ ሁኔታ መጾም ነው። ረመዷን ከባድ የሆነ ወር ነው። ቁርአን የወረደበት የሆነ ወር ነው። شهر المبارك የሆነ ነው ይሄ ረመዷን። ድሆች የሚጠየቁበት የሆነ ወር ነው። ሀብታሞች እጃቸውን የሚለግሱበት የሆነ ወር ስለሆነ ይህንን ሁሉ ያዘለ ሌላ ሌላ ብዙ ለይለተል ቀድርም እንዲሁ خير من ألف شهر የተባለ የሆነ ታላቅ ወር ስለሆነ ይህንን የመጣውን በሽታ ከሀገራችን ላይ አላህ አንስቶ በሰላም በአማን ረመዷንን እንድንጦመው የሚል መልእክት ነው። ይሄ እንግዲህ رواه البخاري ومسلم፣ ይሄ በደንብ አድርገው ሁለቱም ተስማምተው የዘገቡት ሐዲስ ነው ማለት ነው። وتجب مراقبة هلال رمضان፣ የረመዷንን እኮ ሌሊቶች እኮ ሂላል ማለት ጨረቃዎችን በደንብ አድርጎ ሻዕባን ተገባ ጀምሮ መቆጣጠርና ይህንን ግዴታ ይሆንብናል ማለት ነው። ليلة 30 من شعبان የሆነ ጊዜ በተለይ ይሄ ነው እንግዲህ በይህ መካከል ረመዷን ዳመና ሆኖ ጨረቃው ካይሞላ ካይታይ የቀረ ከሆነ እንግዲህ ይሄ የሻዕባን 30 መሙላቱን አረጋግጠን ጾማችንን እንጦማለን ማለት ነው። لأنه يجب صيامه بأحد أمرين፣ ከሁለት ነገሮች በአንዱ ከተገኘ ረመዷንን መጦም ይቻላል ማለት ነው። አንደኛ ምንድን ነው? إكمال شعبان 30 يوما፣ ይሄ ነው። 30 ቀን ሻዕባን ከሞላ ግድ ጨረቃ ሊታይ ነው ተብሎ አይሆንም ማለት ነው። ሁለተኛ رؤية هلال رمضان ነው። ረመዷን ወር መግባቱን ማወቅ፣ ጨረቃ ወጣ በ29 ከወጣ ግድ 30 መሙላት አለበት የሚባለው ሳይሆን መጾም አለብን። بعد مغيب شمس 29 ነው። 29ኛው ተገባ በኋላ من شعبان لقوله صلى الله عليه وسلم ረሱሉ ያሉት መልእክት አለ። ምን ብለዋል? صوموا لرؤيته ጨረቃን ባያችሁ ጊዜ ጡሙ፣ وأفطروا لرؤيته ባያችሁ ጊዜ ደግሞ አፍጥሩ ብለውና فإن غم عليكم በእናንተ ላይ ምናልባት ዳመና የሸፈናችሁ ከሆነ فأكملوا عدة شعبان 30 የሻዕባንን ወር 30 ሞልታችሁ ዝም ብላችሁ መጦም ትችላላችሁ በማለት رواه البخاري ومسلم وأصحاب السنن وغيرهم ሌሎቹም ሐዲሶች ይዘግበውታል። በዛ አይነት ሁኔታ ረመዷንን ልንጦም ግድ ይሆንብናል ማለት ነው። فمن رأى هلال رمضان ረመዷንን ጨረቃ ያየ የሆነ ሰው صام መጾም አለበት። ومن لم يره وأخبره እሱ ግን አላየም፣ ሌላ ወሬ የሰማ ከሆነ ሙስሊም የሆነ ሰው ثقة عدل የሆነ ታማኝ የሆነ ሰው ከነገረው፣ حر ጨዋ የሆነ ሰው፣ غير كاذب ውሸት የማይዋሽ የሆነ ሰው ከሆነ وجب عليه الصيام ይሄ ሰውዬ መጦም እሱ ባያይም በዛኛው ሰውዬ ሊጦም ግድ ይሆንበታል። ይሄንን فقد روي أبو داود عن ابن عمر رضي الله عنهما ይሄንን አውርተውታል። قال أخبرت النبي صلى الله عليه وسلم أني رأيت الهلال እኔ ጨረቃን አየሁ አላቸው። فصام وأمر الناس بالصوم ሰዎችንም እንዲጦሙ አዋጅ አስብለው አዘዙ። صححه ابن حبان። ይሄንን እንግዲህ እነሱ ይሄንን ሐዲሱን በጣም ጥሩ የሆነ ደረጃው ከፍ ያለ ሶሒህ ነው ብለዋል ማለት ነው። ويجوز لمن أخبره صبي أو فاسق أو امرأة أو عبد እነዚህ ሰዎች እኮ ይሄ እንግዲህ ويجوز ነው። ይሄ ለዋራው ሰው برؤية الهلال ይሄንን ጨረቃ አይተናል ብሎ ሕፃን ልጅ ለአቅመ አዳም ያልደረሰ ወይንም ፋሲቅ የሆነ እንዲሁ ከዲን ውጭ እንትን የሚል ሰው ሴትም ብትሆን ባሪያም ቢሆን በዚህ የሆነ ከሆነ ይሄንን እንግዲህ برؤية الهلال الصوم እንግዲህ መጦሙ ይበቃል ማለት ነው። ግዴታ አይደለም። إن وثق به ነው፣ እርግጠኛ ናቸው ብሎ የሚያመልክ የሚያምንባቸው ከሆነ ነው። وإلا أكمل عدة شعبان 30 يوما እንግዲህ ይሄ አማራጭ እየሰጠው ነው። فإذا أثبت القاضي الصوم እንግዲህ ይሄ ደግሞ የሸሪዓ ፍርድ ቤት ማለት ነው። እንደዚህ ያለ ወይንም ቃዲ ይሄ የሸሪዓ የሆነ ሰው እሱ ያሰበተው ከሆነ الصوم ጦምን وجب الصيام ይሄ መጦሙ ግዴታ ነው። على أهل بلد الإثبات ይሄ ኢስባት በሆነበት አገር ላይ መጦም ግዴታ ይሆናል ነው የሚሉት። وسائر أهل البلد القريبة እንግዲህ ይሄኛውም ባይሆንም ቅርብ የሆነ አሁን ሳውዲ አረቢያ ጨረቃ ታይቷል ተብሎ ከታወጀ ለእኛ ጎረቤት ከሆነ ይሄንንም ልንጦም ነው ማለት ነው። من بلد الرؤية باتحاد المطالع ነው። እንግዲህ ይሄ መጧሊዑ የፀሐው አወጣጥ እንግዲህ አንድ የገጠመ ከሆነ ነው። أي الشروق والغروب መግቢያውም መውጫውም አንድ ከሆነ ይሄ ቅርብ ማለት ነው። لا من خالف مطلعهم መጥለዑ እንግዲህ እንደነ አሜሪካ ሀገር እዛ ከሆነ አወጣጡ የፀሐው ይሄ መጥለዑ በጣም ስለሚናጋ ይሄ አይሆንም ማለት ነው። መጥሉዑ وذلك عند الشافعي ነው ይሄ። أما عند أبي حنيفة فيجب الصيام መጦም ግድ ነው ይላል። على أهل كل بلد በያገሩ ሁላ علموا ثبوت الصيام ጦም መግባቱን ወሩ መሆኑን እርግጠኛ የሆነ في بلد ይሄኛው በዚህኛው ማለት ነው። አገሩ ሩቅም ይሁን የትም ይሁን ይሄ መጥለዑ ቢናጋም ቢለያይም መጦም ግድ ነው ይላሉ። عن البلد الذي ثبتت فيه الرؤية فيجب عنده على أهل المغرب الأقصى ይላል። ሩቅ أقصى ማለት ሩቅ ነው። በዛ በኩል እኮ ማለት ነው ግዴታ ይሆናል። إذا علموا بثبوت الصيام في المشرق መሽሪቅ ማለት እንግዲህ በፀሐይ መውጫ በኩል ይሄ ግልጽ መሆኑ ከታወቀ እንግዲህ እነዛ በምዕራብ በኩል በዛ ያሉት ነገር መጦም አለባቸው። وكذلك العكس ነው እንግዲህ በደቡብ በቅያም ማለት ነው። የዛሬው ክፍል ኢንሻአላህ በዚሁ እናጠናቅቃለን። በሚቀጥለው ኢንሻአላህ ባላህ ፍቃድ እንገናኛለን። ሁላችሁም ከእኛ ጋር እንድትሆኑ ከአሱና ቲቪ አዘጋጆች ጋር ይህንን በመተባበር በሚቀጥለውም ኢንሻአላህ ይህንን በሰፊው እናቀርባለን። والسلام عليكم ورحمة الله تعالى وبركاته።
رمضان تجلى وابتسما، طوبى للعبد إذا اغتنما.